መጀመሪያ ዝም ብዬ ያሰብኩት ነገር ምንድን ነው? የምንኖርበትን ዓለም ረቂቁንም ይሄ የሚታየውንም እንድናስበው ፍጥረት ጠቅላላ አሁን ቁሳዊ የሆነውን ነገር ማጽዳትም ሲቆሽሽ ማየትም ይሄ አምስት የስሜት ሕዋሳቶች ስላሉን ቀላል ነው። ሲጨልም፣ ሲሸት፣ ሲመር እናውቀዋለን። ግን እያወቅነው እንዴት እንዳቃተን ደግሞ እናውቀዋለን። በፍጥረት ዓለም ውስጥ እኔ በአካላዊ ዓለምም ይሁን በሀሳብ ዓለምም ይሁን በሞራል ዓለም እነዚህ ነገሮች parallel የሚሄዱ ይመስለኛል። ሞራልን ወደ ቁስ ለማውረድ ሀሳብ ግዴታ ነው። የቁሱ ዓለም በሀሳብ ዓለም ይገዛል። የሀሳቡ ዓለም ደግሞ በሞራል ዓለም ይገዛል። ሀሳብ በሞራል ካልተገዛ አደገኛና አጥፊ ሊሆን ይችላል። ቁስም በሀሳብ ካልተገዛ በጣም መረን የወጣና ትክክል ያልሆነ ነገር ይሆናል። ሕሊና ምናልባት የሞራል ፋክልቲያችን ወይም ደግሞ የሞራል ማዕከላችን ነው። ሕሊናችን ትክክል ነው፣ ትክክል አይደለም፣ ጥሩ ነው፣ መጥፎ ነው የሚለውን ይወስናል። ሞራላዊው ነገር ሲጠፋ ሀሳብ ያው ኒውክሌር ቦምብ ይሆናል። ሞራል ግን ጥሩ ሲሆን ያ ኒውክሌር መብራት ይሆናል። እና ሞራል የመጨረሻው ትልቁ ልዕልና ያለው ነገር ነው። ግን እውቀትን፣ ጥበብን፣ የምንሰራውን ነገር እንዲህ ማሳመርን፣ ውበትን የሚያመጣው ግን አእምሮ ዓለም የሀሳብ ዓለሙ ይመስለኛል።